Al-Haq Ethio.
Okay፣ ዋሂድ ነው እንግዲህ introduction የሚሰጠን ኢንሻአላህ። ፕሮግራሙን እንጀምራለን። 2 ደቂቃዎች አሉ። ኡስታዝ ዋሂድ ለ7 ደቂቃ ያህል አላህ ማን ነው በሚል ርዕስ introduction ይሰጠናል። የአላህ ሱብሓነሁ ወተዓላ ማንነት እሱ ይቀጥላል። ከዛ
እሱ አይደለም ለእኔ የተሰጠኝ፣ ከአያ ጋር የተነጋገርነው እሱ ስላልሆነ ምናልባት የአያ ሲመጣ እንትን ይላል፣ ያስተካክለዋል። ለእኔ የተሰጠኝ ስም ላይ ነው፣ ስም ላይ እና ባህሪ ላይ ነው የተሰጠኝ እና በ Bible ውስጥ የፈጣሪ ባህሪ ምን አይነት እንደሆነ እና ስሙ ማን ነው የሚለውን ነገር ላይ ለመነጋገር ነው።
Okay እሺ፣ ያህያ አለ። Okay፣ አንዴ guest ላክለት። ቃለሚን አለ?
አለሁ፣ ይሰማል?
አይ ትሰማለህ።
መልካም።
Introduction እንጀምር።
መልካም፣ ይጀመር።
አይ እስኪ ያህያ የሚለው ነገር ካለ ወደ እሱ እንሂድ።
ሰላም አለይኩም ያ ጀማ። አጋጣሚ ኔትወርኩ አስቸግሮኝ ነበር እና ሀሳቡን አስረዱኝ ኢንሻአላህ።
አይ፣ introduction ከተባለ ሌላ ነገር ነው። አጠቃላይ summarize ተደርጎ ነው፣ የሆነ እንደ እንትን እንደ summarization አይነት ሆኖ። Introduction ከሆነ መግቢያ ነው። መግቢያ ደግሞ ሁሉንም ነገር ያጠቃልላል። በቁርአኑም side በ Bible ኡም side የሚለው ነገር እንዲሁ ጥቅላዊ የሆነ ነገር ነው። ከዛ በኋላ ወደ ዋናው detail ደግሞ መሄድ ይቻላል። ራሱ እኔ በ Bible ላይ ያለውን I think የፈጣሪ ስም ማን ነው በሚለው ነገር ላይ እና እግዚአብሔር የሚባለው ከኢትዮጵያ ውጭ እንደማይታወቅ፣ እግዚአብሔር የሚለው ስም ነቢያትም ሐዋርያትም እንደማያውቁት ለማስረዳት ነው እዚህ የተቀመጥኩት ማለት ነው። እና ከዛ ባሻገር ደግሞ ዮድሄ ዋውሄ ወይም ደግሞ ያህዋሃ ተብሎ ስለሚጠራው Tetragrammaton በትክክል እንደማይጠራና እንደማይታወቅ፣ ነገር ግን ሰዎች ከአዶናይ ላይ እንዴት አድርገው እንደወሰዱበትና እንደዚህ እንደዚህ የመሳሰሉትን በስሙና ጊዜ ቢኖረኝ እንግዲህ ባህሪያቱን ብናገር ደስ ይለኝ ነበረ። ነገር ግን ስሙ ላይ ብቻ ያተኮረ ነገር ይኖረኛል ማለት ነው። ስለዚህ introduction የሚባለውን ነገር ሌላ ሰው ይስጥ ለማለት ፈልጌ ነው። ኢንሻአላህ።
መርሐባ ኢንሻአላህ፣ ጀዛከላሁ ኸይራ። Short introduction ልስጣችሁ። እኔ አጠቃላይ የዚህ የውይይት ዋነኛ ጭብጡ ምንድን ነው የሚለውን በተመለከተ ማለት ነው። ይኸው ምንድን ነው፣ ከምንም በላይ የአንድን አካል መገለጫ ለምሳሌ ስለ እኔ እኔ ነኝ ልናገር የምችለው አይደል? የኔን ባህሪ በተመለከተ፣ ማንነቴን በተመለከተ ከኔ በተሻለ የሚያውቀው አካል የለም ሊገልጸው የሚችል ማለት ነው። የአምላክን ማንነትና ባህሪ በተመለከተ ከአምላክ መገለጥ ወይንም ከሱ መግለጽ በተሻለ ሌላ ሰው ሊያብራራው አይችልም። So አምላክ ባህሪያቶቹን ደግሞ ሊገልጥ የሚችለው በመጽሐፍቶቹ ወይንም በመለኮታዊ ራእዮቹ አማካኝነት ነው እና አንድ መጽሐፍ በተዘዋዋሪ ትክክል ነው ወይንም ሐሰት ነው ብለን ልንደመድም የምንችለው አምላክን በተመለከተ የገለጹበት መንገድ በትክክል አምላክን የሚመጥን ነው ወይ፣ የአምላክን ባህሪ በምሉእ መልኩ የሚያስቀምጥ ነው ወይ የሚለውን መመዘን ስንችል ነው ወይንም ማስቀመጥ ስንችል ነው። ስለዚህ ከዚህ አንጻር አምላክ ማን ነው የሚለውን አስመልክቶ አምላክን በተመለከተ ያለንን ጥቅል አመለካከት፣ አምላክ ሁሉን ቻይ መሆኑን፣ አምላክ ሁሉን አዋቂ መሆኑን፣ ከጉድለት የጠራ መሆኑን፣ ባህሪያቶቹን ማለት ነው በተመለከተ ሁሉም ሰው የሚስማማበት ነው። በትክክል ያንን ባህሪውን በተሟላ መልኩ ያስተማረ ወይንም የገለጸው መጽሐፍ የትኛው ነው የሚለው ወሳኝ ነው። ምክንያቱም አምላክ ራሱን ሲገልጽ ራሱን አጉድሎ አይገልጽም። አምላክ ራሱን ምሉእ አድርጎ ነው የሚገልጸው። ስለዚህ የሰዎች እጅ ካልገባበት በስተቀር አንድ መጽሐፍ አምላክን በተመለከተ የሚገልጽበት መንገድ ሊዛባ አይችልም እና ከዛ አንጻር አምላክን በትክክል የገለጸው የትኛው መለኮታዊ መጽሐፍ ነው ወይም መለኮታዊ quote አድርጉትና ማለት ነው የሚለውን ነው ዛሬ የምንወያየው ማለት ነው። ከዚህ ጋር ተያይዞ ምናልባት መሰረታዊ የሆኑ ሀሳቦችን እያነሳን ወደኋላ ከባህሪዎቹ ጋር ልንወያይ ልንነጋገር እንችላለን። ስያሜውን በተመለከተም ምናልባት ኡስታዝ ወሂድም እንዳለው ያንንም ሀሳብ አንስተን ልንወያይ እንችላለን። አጠቃላይ የውይይቱ ጭብጥ ግን ዋና መሰረታዊ ሀሳቡ ይህንን ይመስላል ማለት ነው ኢንሻአላህ።
አየ okay፣ አቡ ስራ አለ። Pause ሆነዋል። ኡስታዝ ኤልያ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕማ። ቀጥል ኡስታዝ።
طيب إن شاء الله بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላህ እኔ ከኢስላም ሳልወጣ ነው ማወራው። አላህ ስብሓነሁ ወተዓላ ራሱን ያስተዋወቀበት ስም ለነቢያት በአጠቃላይ አላህ የሚለው ስም እንደሆነ ቁርአን በሰፊው ይነግረናል። የተወሰኑ ብቻ ነሙዘጆችን ነው ማነሳው። አላህ ስብሓነሁ ወተዓላ ከሙሳ ዓለይሂ ሰላም ጋር ገና ሲተዋወቅ ሙሳ ዓለይሂ ሰላም ቤተሰቦቹን ይዞ ሲጓዝ ብርሃን ነው የሚያየው፣ ወይም የሚንቀለቀል እሳት ነገር ነው የሚያየው እና ሱረቱ ጣሃ ላይ ይሄንን ይገልጸዋል። ወሀል አታከ ሐዲሱ ሙሳ ይላል። የሙሳ ታሪክ ወይም ወሬ መጥቶሃልን ብሎ ለመልእክተኛው ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። إذ رأى نارا فقال لأهله امكثوا أو امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى። ብርሃን ያያል። ከዛ ይዤ እሳት ይዤላችሁ ልምጣ። بقبس ማለት ችቦ ማለት ነው። በዛ እሳት ይዤላችሁ ልምጣ። ያው ጨለማ ነው የሚጓዙበት። ስለዚህ ቤተሰቦቹን ቁጭ አድርጎ ሚስቱና የሚያግዳቸውን በጎችን ምናምን ቁጭ አድርጎ ጫካ ውስጥ ያንን እሳት ተከትሎ ይሄዳል፣ ወይም የሚያየውን ብርሃን ማለት ነው። فلما أتاها نودي يا موسى፣ እዛ ጋር ሲደርስ ሙሳ ሆይ ብሎ ጠራው። إني أنا ربك فاخلع نعليك إنك بالواد المقدس طوى፣ በተቀደሰው ጠዋ የሚባለው ቦታ ላይ ነው ያለኸውና ጫማህን አውጣ ይለዋል። وأنا اخترتك فاستمع لما يوحى፣ መርጬሃለሁና ወደ አንተ የሚወርደውን መለኮታዊ ራእይ በጥሞና አዳምጥ ይለዋል። ከዛ በኋላ إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري። እማወራ ይሄ እኔ አላህ ስብሓነሁ ወተዓላ እባላለሁ አለው። አላህ እባላለሁ አለው። ስለዚህም አላህ የሚለውን የተጸውዖ ስሙን ከነገረው በኋላ ሙሳ ዓለይሂ ሰላም አላህ ማን ነው የሚለውን አያውቅም፣ ወይ ደግሞ ይሄ አላህ ምን ይገባዋል የሚለውን ነገር አያውቅም። አስከተለና ምን አለው? لا إله إلا أنا፣ ከኔ ውጪ በሐቅ የሚመለክ አምላክ የለም፣ فاعبدني፣ ስለዚህም እኔም ብቻ አምልከኝ አለው። وأقم الصلاة لذكري፣ እኔን ለማስታወስም ሰላትን አቋቁም አለው። ስለዚህ ገና ራሱን ሲያስተዋውቅ ለሙሳ ዓለይሂ ሰላም አላህ የሚለውን ስም እየነገረ ነው ያስተዋወቀው። ወደ ኢብራሂም ዓለይሂ ሰላም ብንመለስ እንደዚሁ ሱረቱል በቀራ ላይ 258ኛው ላይ ያለው አያ ላይ ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك إذ قال إبراهيم ربي الذي يحيي ويميت ይላል። አትመለከትም ወይ ያ ኢብራሂምን ዓለይሂ ሰላም ከጌታ አኳያ የተከራከረውን ሰውዬ ይላል። አላህ ስብሓነሁ ወተዓላ ሙልክ ሰጥቶት ነበር፣ ስልጣን ሰጥቶት ነበረ እና ኢብራሂም ዓለይሂ ሰላም ነብይነትን ተቀብቶ ሲያስተምር ከኢብራሂም ጋር ተገዳድረዋል። إذ قال إبراهيم ربي الذي يحيي ويميت፣ ኢብራሂም ጌታዬ ሕያው ያደርጋልም ይገላልም ብሎ ተናገረው። قال أنا أحيي وأميت፣ እኔም እገላለሁ ሕያውም አደርጋለሁ አለና ይላሉ ታሪከኞች። ሁለት ሰዎች ጠራና አንዱን ገደለው፣ አንዱን ደግሞ ሂድ አለው። ይኸው أنا أحيي وأميت አለው በተግባር፣ ይኸው እኔም እገላለሁ ሕያውም አደርጋለሁ አለ። ከዛ ኢብራሂም አለ قال إبراهيم فإن الله يأتي بالشمس من المشرق فأت بها من المغرب፣ ጌታ አላህ ፀሐይን ከምስራቅ ያመጣዋል፣ አንተ ደግሞ ከቻልክ ከምዕራብ በኩል አምጣው አለው። እዚህም ጋር ኢብራሂም ዓለይሂ ሰላም አላህ የሚለውን ቃል ይጠቀማል። እንደምናውቀው እንግዲህ ዒሳ ማን ነው ሙሳ ዓለይሂ ሰላም ምናልባት የ Hebrew ቋንቋ አውርቶ ሊሆን ይችላል። እንደዚሁ ኢብራሂም ዓለይሂ ሰላም ደግሞ የ Persian language ሜሶፖታሚያ አካባቢ የነበረ ቋንቋን አውርቶ ሊሆን ይችላል። አረብኛ አላወሩም እነዚህ ሁለቱ። እንደ አረብ የሚታወቁት ከ25ቱም ነቢያቶች ውስጥ አራቱ ብቻ ናቸው። ሷሌህ አለ ዓለይሂ ሰላም፣ ሁድ አለ፣ ሹዓይብ ወሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህ አራቱ ብቻ ናቸው አረብኛ ያወሩት። ከዛ ውጭ ያሉት አረቦች አልነበሩም።
በራሳቸው ቋንቋ ነው አላህ ስብሓነሁ ወተዓላም ራእዩን ሲያወርድላቸው የነበረው። ግን ያ ከመሆኑ ጋር አላህ የሚለውን ቃል ሲጠቀሙት ነው የነበረው። ዝቅ ብለን እዚሁ ሱራ ላይ ስለ ዑዘይር ሲያወራ አላህ ስብሓነሁ ወተዓላ أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها። ዑዘይር ዓለይሂ ሰላም በፈረሰ መንደር ውስጥ ሲያልፍ ህዝቦቹ ሞተዋል፣ ከተማው ጠፍቷል። أنى يحيي هذه الله بعد موتها፣ እችን መንደር ከሞተች በኋላ አላህ እንዴት ነው ህያው የሚያደርጋት ይላል። እዚህም ጋር ዑዘይር አላህ የሚለውን ቃል ይጠቀማል። ስለዚህ አላህ ስብሓነሁ ወተዓላ ነቢያትን ሁሉ ያስተዋወቀበት ስም አላህ የሚለው የተጸውዖ ስም ነው። ኢስሙል ዓለም የምንለው በእንግሊዝኛው proper name የምንለው ማለት ነው። አላህ በሚለው ስም አስተዋውቋቸዋል ሁሉንም ማለት ነው። ይሄ አላህ ግን መገለጫዎች አሉት፣ ሲፋ የምንላቸው ማለት ነው። ሲፋ ሊባል ይችላል፣ ናዕት ሊባል ይችላል፣ እንደየአጠቃቀሙ ነው። በስራ ላይ የነበሩ ዑለሞች ሲፋ የሚለውን ቃል ይጠቀማሉ ነሕው ስንማር፣ ኩፋ ላይ የነበሩት ደግሞ ናዕት የሚለውን ይጠቀማሉ። ሁሉም በስተመጨረሻ attributes ብለን ወይም መገለጫዎች ብለን የምንሰጣቸው ወይም ደግሞ የምንሰይማቸው ናቸው። አላህ ስብሓነሁ ወተዓላ ራሱን በተለያዩ መገለጫዎች አስተዋውቋል። ይህ አላህ የሚለው የተጸውዖ ስም እንዳለ ሆኖ ዛቱ አላህ ስብሓነሁ ወተዓላ ግን ባህሪያት አሉት፣ ባህሪያት አሉት። እነዚህ ባህሪያት በተለያየ ስያሜ ሊገለጹ ይችላሉ። ለምሳሌ አራሕማን የሚለውን በጣም ስብርብር አድርገን እጅግ አዛኝ ልንለው እንችላለን። የተጸውዖውን ስሙን ግን አላህ የሚለውን ግን ወደ ሌላ ቋንቋ መተርጎምም አይቻልም። ምክንያቱም አንድ ሰው በስያሜው ነው የሚጠራው የትም ቦታ። ያንን ስም ተርጉመን በትርጉሙ ልንጠራው አንችልም ሰውየው ነው። ለምሳሌ ሙሐመድ የሚባል ሰው ቢኖር በአማርኛ ተርጉመን ተመስገን ልንለው አንችልም። ሙሐመድ ሐሰን የሚባል ሰው ቢኖር ተመስገን ጥሩነህ ልንለው አንችልም። የስሙ ትርጉም እንጂ ስያሜው ስላልሆነ በአጠቃላይ proper names የምንላቸው አይተረጎሙም። ስለዚህም አላህ ስብሓነሁ ወተዓላ ከየትኛውም ነቢይ ጋር በቋንቋው ራሱን ሲያስተዋውቅ አላህ የሚለው ቀጥታ የተጸውዖውን ስም ተጠቅሞ ነው ያስተዋወቀው። ኢንሻአላህ ልቀጥል ወይስ?
ቀጥሉ ኡስታዝ ቀጥሉ።
طيب። ይህ ከመሆኑ ጋር አላህ ስብሓነሁ ወተዓላ የተለያዩ ባህሪያቶች አሉት። ከዚህ ውስጥ እኔ አንዱን ነው ማነሳው፣ ብዙ ሹብሃም የሚነሳበት ስለሆነ ማለት ነው። ሁላችንም እናምናለን እንደ ኢስላም እንደ ሙስሊም አላህ ስብሓነሁ ወተዓላ አልዓሊም ነው። ሁሉን ነገር በጥልቅ ያውቃል። ዓሊም የሚለው ፈዒል በሚል የግስ እርባታ ወይም ሚዛን የመጣ ነው። ፈዒል የሚባሉ ወይም ደግሞ ሰርፍ የምንለው የትምህርት ዘርፍ አለ በአረብኛ። በዛ ውስጥ ፈዒል በሚል መልኩ የሚባዙ ቃላት ግነትን ያመላክታሉ። ግነትን ያመላክታሉ። ሙባለጋ አላቸው በውስጣቸው እና አላህ ሁሉን ነገር በጣም በጥልቅ እንደሚያውቅ ይነግረናል። በዚህ ስሙ ብቻ አልዓሊም በሚለው ስያሜው ብቻ ማለት ነው። የአላህ ስብሓነሁ ወተዓላ ስሞች ሁሉ በአጠቃላይ ባህሪዎቹ ናቸው። አስማኡላህ አዕላም ወአውሳፍ ነው። ስሞቹ በአጠቃላይ ባህሪያትም ጭምር ናቸው። አንድ ሰው ስም ሊኖረው ይችላል። ስሙ ግን ባህሪው ላይሆን ይችላል። ሙሐመድ የሚባል ሰው እንደ ባህሪ ግን በጣም ጠማማ፣ ሌባ፣ ሽፍታ ሊሆን ይችላል። ተመስገን ላይሆን ይችላል። አላህ ግን በስያሜዎች ውስጥ የሚንጸባረቁት ትርጓሜዎቹ ባህሪያቶቹም ጭምር ናቸው። ከዚህ አኳያ ራሱን ካስተዋወቀበት ባህሪዎች ውስጥ አንዱ አልዓሊም ነው። አልዓሊም ነው። በጣም ጥልቅ አዋቂ መሆኑን ሲነግረን አላህ ሱረት አንዓም ላይ ወዒንደሁ መፋቲሑ ልገይብ ላ ያዕለሙሃ ኢላ ሁ ይላል። የሩቅ ሚስጥሮች ሁሉ ቁልፎቹ እሱ ዘንድ ናቸው ያሉት፣ ከእርሱ ውጪ የሚያውቃቸው የለም ይላል። ወያዕለሙ ማ ፊል በሪ ወልበሕር፣ በየብስ ውስጥም በባህር ውስጥም በአጠቃላይ ውሃ እና የውሃ አካላት ናቸው በሕር የሚባሉት። ወንዝም ባህር ሊባል ይችላል በአረብኛ። እና እዛ ውስጥ ያለውን ሁሉ ያውቃል ይላል። وما تسقط من ورقة إلا يعلمها፣ ከቅጠል ውስጥ አንዲት አትወድቅም የሚያውቃት ቢሆን እንጂ። በየትኛውም ዛፍ ላይ ያለ በየትኛውም እጽዋት ላይ ያለ አንድ ቅጠል ቢወድቅ አላህ ስብሓነሁ ወተዓላ ያንን ነገር ያውቀዋል ይላል። ولا حبة في ظلمات ውስጥ ቅንጣት ያህል እንኳ ቢኖር ያውቀዋል። ሐባ የሚለውን ምናልባት በጣም ዝቅ አድርገን ስንተረጉመው fraction of an atom ማለት ሊሆን ይችላል።
ያንንም ቢሆን ያውቃል። ولا رطب ولا يابس፣ እርጥብ ነገር ቢኖር ደረቅም ነገር ቢኖር إلا في كتاب مبين፣ ግልጽ በሆነው መጽሐፍ በለውሐል መሕፉዝ የተጻፈ ቢሆን እንጂ ይላል። ስለዚህ ከዚህ ተነስተን አላህ ስብሓነሁ ወተዓላ ምን ያህል ጥልቅ አዋቂ መሆኑን መረዳት ይቻላል። መልእክተኛው ሰለላሁ ዐለይሂ ወሰለም ከዚህ አኳያ በሚነግሩን ሐዲት ላይ፣ ሐዲቱ ሰሒህ ሐዲት ነው። አቡ ዳውድ ዘግቦታል ሐዲቱን 4700 ሐዲት 700ኛው ሐዲት ላይ፣ وكذلك ሱነን ትርሚዚ ላይ 3319ኛው ሐዲት፣ ወአሕመድ كذلك 22705ኛው ሐዲት ላይ ይጠቅሰዋል። إن أول ما خلق الله القلم፣ አላህ ስብሓነሁ ወተዓላ መጀመሪያ ቀለምን ፈጠረ ይላሉ መልእክተኛው። فقال له اكتب፣ ጻፍ አለው። قال رب وماذا أكتب፣ ጌታዬ ሆይ ምን ልጻፍ ብሎ ጠየቀ። قال اكتب مقادير كل شيء حتى تقوم الساعة፣ ቅያማ የሚባለው ነገር እስኪቆም ድረስ የሚከሰቱትን ክስተቶች ሁሉ ጻፍ አለው። ስለዚህ አላህ ስብሓነሁ ወተዓላ ነገሮችን ሁሉ አስቀድሞ بعلمه الأزلي timeless time ላይ ባለ እውቀቱ እንዲከሰቱ ማን ነው እንዲጻፉ አድርጓቸዋል። ለውሐል መሕፉዝ በሚባል ጥብቅ በሆነ ሰሌዳ ላይ እንዲጻፍ አድርጎታል። እውቀቱ በጣም ጥልቅ ስለሆነ ማለት ነው። ምንም ነገር የሚያልፈው ነገር ስለሌለ ማለት ነው። አላህ ስብሓነሁ ወተዓላ በዚህ መልኩ እንዲጻፍ አድርጓል። እንግዲህ ይህ ከሆነ በኋላ አንዳንድ የቁርአን አያዎች ላይ አላህ ስብሓነሁ ወተዓላ ነገሮችን ገና ያላወቃቸው የሚመስልበት አይነት አካሄድ አለና ሰዎች ያንን በመምዘዝ ሹብሃ የሚያነሱበት ሁኔታ አለ። የኢስላሙ አምላክ ነገራትን ከመከሰታቸው በፊት አያውቃቸውም የሚል አይነት ግንዛቤ ይዘው የሚነሱ ሰዎች አሉ። ለምሳሌ አል ዕምራን 142ኛው አያ ላይ أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين፣ ከእናንተ ውስጥ አላህ በእርሱ መንገድ የሚታገሉትንና በትዕግስት የሚታነጹትን ሳያውቅ ገና ዝም ብላችሁ ጀነት የምትገቡ መሰላችሁን ይላል። ይህንን እንግዲህ በተራዛሚ ስንረዳው አላህ ስብሓነሁ ወተዓላ ምድር ላይ ያንን ነገር ከማየቱ በፊት እነማን ታጋሾች ናቸው፣ እነማን በእርሱ መንገድ ላይ የሚታገሉ ናቸው የሚለውን ሳያውቅ በፊት ቅድሚያ እውቀት የለውም የሚል አይነት ግንዛቤ የሚይዙ ሰዎች አሉ። በተመሳሳይ መልኩ አልዕምራን 140ኛው ላይ وتلك الأيام نداولها بين الناس وليعلم الله الذين آمنوا ويتخذ منكم شهداء ይላል። እነዚህን ቀናት በሰዎች መካከል እንገለባብጣቸዋለን። ምንድን እንዲሆን? አላህ ስብሓነሁ ወተዓላ ከእናንተ ውስጥ እነማን አምነዋል የሚለውንና ከእናንተ ውስጥም መስዋዕት የሚሆኑትን ለማወቅ ይላል። አሁንም ቅድሚያ እውቀት የለውም የሚል አይነት ግንዛቤ የሚይዙ ሰዎች አሉ። ከዚህ አያ አኳያ ሱረት አልዓንከቡት 11ኛው አያ ላይ ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين፣ ከእናንተ በስተፊት የነበሩትን በእርግጥ ፈትነናል። የሆነበት ምክንያት ደግሞ አላህ እርግጥ ያሉትንና ውሸተኞችን ለመለየት ፈልጎ ለማወቅ ፈልጎ ነው ይላል። አሁንም እዚህ ላይ በመንጠልጠል የሚያነሷቸው ሹብሃዎች አሉ። ግን እነዚህን አያዎች እንዴት ነው የምንረዳው? ያስቀደምነው አያ አለ፣ አላህ በጣም ጥልቅ እውቀት እንዳለው የሚናገር። እዚህ ጋር ደግሞ ስንመጣ የሆነ ነገር እንዳለ የሚያሳዩ ነገሮች አሉ። ነገር ግን እነዚህን ሁሉ የምንረዳው ኢንሻአላህ ወደ ተፍሲሮቹ ስንገባ ግልጽ ይሆናል። ተፍሲሩል በገዊ ላይ ይህንኑ አያ ሲፈስር ولنبلونكم ማለት ይላል ولنعاملنكم معاملة المختبر بأن نأمركم بالجهاد والقتال፣ እናንተን ልክ እንደሚፈትን ሰው እንሞክራችኋለን ማለት ነው። ከምን አኳያ ነው የምንሞክራችሁ? ግድያን በማዘዝ እና በአላህ ስብሓነሁ ወተዓላ መንገድ ውስጥ ታገሉ የሚል አይነት ትዕዛዝ በማምጣት እንሞክራችኋለን። حتى نعلم المجاهدين منكم والصابرين أي علم الوجود ይለዋል። አላህ بعلمه الأزلي ነገሮች ከመከሰታቸው በፊት ያውቃል። ምክንያቱም አላህን ጊዜ አይዘውም። ጊዜ ስለማይዘው past፣ present፣ future የምንለው time axis ከአላህ አኳያ ስለሌለ ነገሮችን ሁሉ ከመከሰታቸው በስተፊት ያውቃቸዋል። ስለሚያውቃቸውም ነው ለውሐል መሕፉዝ ላይ እንዲጻፍ ያደረገው። ይሄ ነገር ግን ገና ወደ ምድር ወርዶ አልተከሰተም። ስለዚህ حتى نعلم المجاهدين منكم والصابرين ማለት علم الوجود ያ ነገር ተከስቶ ማየትና ማወቅ ማለት ነው። ይሄ ማለት እንጂ ቀድሞ አያውቀውም የሚል ትርጓሜ የለውም።
ከዛ በኋላ ወነብሉ አኽባረኩም ይላል። ወሬዎቻችሁን ደግሞ እንደዚሁ ይፋ እንድናወጣ ዘንድ እንሞክራችኋለን ሲል أي نظهرها ونكشفها بالإباء من يأبى القتال፣ ግድያ የሚባለውን ነገር አምጥተን በአላህ መንገድ እንደየ አስፈላጊነቱ ታገሉ ተዋጉ የሚለውን ትዕዛዝ አምጥተን ከእናንተ ውስጥ ማን ይቀበላል ማን አይቀበልም የሚለውን practically እንድናይ ማለት ነው። ይህ ማለት እንጂ ቀድሞ ያን ነገር አያውቀውም ማለት አይደለም ይላል ኢማም አልበገዊ ዓለይሂ ረሕመቱላህ። ኢንሻአላህ እያጠቃለልኩ ነው። በመሰል አያዎች ዙሪያ በአጠቃላይ አልዓላማ ሽንቂጢ ዓለይሂ ረሕመቱላህ፣ ሼክ መሐመድ አልዓሚን ሽንቂጢ አድዋኡል በያን በሚል ኪታባቸው ላይ وما جعلنا القبلة التي كنت عليها إلا لنعلم የሚለውን አያ ያመጡና መልእክተኛው ሰለላሁ ዐለይሂ ወሰለም እንደሚታወቀው 16 ወር አካባቢ ወደ ቤተል መቅዲስ ዞረው ሰግደዋል። ከዛ በኋላ ወደ ካዕባ እንዲዞሩ ተደርገዋል። በዚህ መካከል ጥያቄ አንስተው ነበር በዙሪያቸው የነበሩ አካላት፣ አንዴ ወደዚህ ይዞራል፣ አንዴ ወደዚህ። እነዚህ አይሁዶቹ የዚህ አይነት ውዥንብር አንስተው ነበርና እዚህ አያ ላይ አላህ ሱብሓነሁ ወተዓላ ሲናገር ልናውቅ ነው ይሄን ያደረግነው ይላል። ከእናንተ ውስጥ ማን መልእክተኛውን ይከተላል፣ ማን ወደነበረበት ይመለሳል የሚለውን ልናውቅ ይላል። ይህ ማለት ቅድሚያ እውቀት የለውም ማለት አይደለም የሚለው ላይ ትንተና ሲሰጡ ظاهر هذه الآية قد يتوهم منه الجاهل፣ ከላይ ከላይ ያለውን ሐሳብ ይዘን ከዚያ አኳያ ስንሄድ አላዋቂ የሆኑ አካላት ግራ ሊጋቡ ይችላሉ ይላል። أنه تعالى يستفيد بالاختبار፣ አላህ ፈተናን በማምጣት የሆነ የሚጠቀመው ነገር እንዳለ አድርገው የሚረዱ ሰዎች ሊኖሩ ይችላሉ። علما لم يكن يعلمه፣ አስቀድሞ የማያውቀውን እውቀት ፈተና በማምጣት የሚያውቅ አድርገው የሚረዱ ሰዎች ሊኖሩ ይችላሉ። بل هو تعالى عالم بكل ما سيكون قبل ما يكون፣ አላህ ግን አንድን ነገር ከመሆኑ በፊት አስቀድሞ ያውቀዋል። وقد بين أنه لا يستفيد بالاختبار علما لم يكن يعلمه፣ ፈተና በማምጣት አላህ ስብሓነሁ ወተዓላ አስቀድሞ የማያውቀውን እውቀት የሚያውቅበት አይነት ጥቃሞት የለውም። ይህን ደግሞ ራሱ ሲገልጽልን ይላሉ وليبتلي الله ما في صدوركم وليمحص ما في قلوبكم والله عليم بذات الصدور። አላህ ስብሓነሁ ወተዓላ ልቦቻችሁ ውስጥ ያለውን ሊፈትን፣ ተምሒስ ሊያደርግ፣ ሊፈትሽ፣ ፈሕስ ማለት የላቦራቶሪ ስራን ፈሕስ ይባላል በአረብኛ። በዛ ደረጃ ሊያጣራ ልቦቻችሁ ውስጥ ያለው ምንድን ነው የሚለውን በዛ ደረጃ ሊመረምር ስለፈለገ ነው ይላል። ከዛ በኋላ ሲያጠቃልለው አያውን والله عليم بذات الصدور፣ አላህ በልቦች ውስጥ ያለውን ነገር ሁሉ አዋቂ ነው ይላል። ስለዚህ በልቦች ውስጥ ያለን ነገር አንድ ሰው ልብ ውስጥ ውል የሚለውን ነገር የሚያውቅ ከሆነ አንድ ነገር ከመከሰቱ በፊት አያውቀውም ብሎ መጠርጠር አላዋቂነት ብቻ ነው። فقوله والله عليم بذات الصدور بعد قوله ليبتلي دليل قاطع على أنه لم يستفد بالاختبار شيئا لم يكن عالما به። والله عليم بذات الصدور ብሎ አያውን ሲያጠቃልል መጀመሪያ ليبتلي ብሎ ሲናገር ሊፈትሻችሁ ሊመረምራችሁ ብሎ መናገሩ አላህ ስብሓነሁ ወተዓላ አንድን ነገር አስቀድሞ አላዋቂ እንደነበረ የሚጠቁም እንዳልሆነ በግልጽ ያሳያል። لأن العلم بذات الصدور غني عن الاختبار، لأن العالم بذات الصدور غني عن الاختبار። ልቦች ውስጥ ያለን ነገር የሚያውቅ አካል አንድን አካል ፈትኖ ከፈተና በኋላ ምን ሊከሰት ይችላል የሚለውን ነገር አይቶ ከዛ የመጠቀም ሁኔታ ውስጥ ሊገባ እንደማይችል ከዛም የተብቃቃ እንደሆነ ግልጽ ነው። وفي هذه الآية بيان عظيم لجميع الآيات التي يذكر فيها اختباره لخلقه። በዚህ አያ ውስጥ አላህ ስብሓነሁ ወተዓላ ለፍጥረታት በአጠቃላይ ፈተናን ሲያመጣ ከምን አኳያ እንደሆነ ግልጽ የሆነ መረጃ አለ። ومعنى إلا لنعلم ልናውቅ የሚለው ትርጓሜው أي علما يترتب عليه الثواب والعقاب፣ ምንዳና ቅጣት የሚባለውን ነገር የሚያስከትለውን እውቀት ለማወቅ ማለት ነው። ምክንያቱም ምንዳ የሚባለው ነገር ቅጣትም የሚባለው ነገር ከስራ በኋላ የሚመጣ ነገር ነው። ባሪያ ይታዘዛል፣ አላህ ያዛል። ያ ባሪያ የፈጸመ እንደሆነ ምንዳ ያገኛል፣ እምቢኝ ያለ እንደሆነ ቅጣት ያገኛል። ስለዚህ ያ ስራ እስኪፈጸም ድረስ አላህ በሩቅ እውቀቱ አውቆታል። ከዛ በኋላ ያ ትዕዛዝ ከወረደና ባሪያው ከፈጸመው ወይም ከተከለከለ ከዛ አኳያ የሚከተለውን ሰዋብ ወይም ደግሞ ምንዳና ቅጣትን ለመለየት ማለት ነው። ከዛ የተለየ ትርጉም የለውም። ولا ينافي أنه كان عالما به قبل ذلك።
2 ደቂቃ አለ ኡስታዝ።
ጨርሻለሁ። ይህ ደግሞ አላህ ስብሓነሁ ወተዓላ አስቀድሞ አንድን ነገር አለማወቁን አይነግረንም ወይም አይገልጸንም። ስለዚህ ኢንሻአላህ በአጠቃላይ መሰል የሆኑ አያዎችን ስንተረጉም አላህ ስብሓነሁ ወተዓላ አስቀድሞ አለማወቁን ሳይሆን ያ ነገር ይታወቃል፣ ቀድሞ ተጽፏልም ለውሐል መሕፉዝ ላይ። ነገር ግን ተከስቶ ምድር ላይ ታይቶ ከዛ አኳያ የሚመጣውን ምንዳና ቅጣትን ለማየት የሚል ትርጉም ያለው፣ ከዛ የዘለለ ትርጉም የለውም ነው። ኢንሻአላህ ጨርሻለሁ። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ባረከላሁ ፊኩም ኡስታዝ። እንግዲህ ቀጣይ ትምህርት የሚያቀርብልን ኡስታዝ ያህያ ይሆናል። ኡስታዝ ያህያ መቀጠል ትችላለህ። 5 ደቂቃዎች አሉ ኢንሻአላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይራ።
Mute ነህ ኡስታዝ።
መርሐባ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አፍዋን፣ ኢንሻአላህ በ5 ደቂቃ ውስጥ ለማፍጠን እሞክራለሁ። Mute የሆነውን ደቂቃ እንዳትይዝብኝ፣ ከዛ ውጭ ያለውን ነው የምትይዘው ኢንሻአላህ። ያው ቅድም ኡስታዝ ኢልያህ በደንብ introduction ኑን ሰጥቷችኋል። የአምላክ ባህሪ ዋነኛው አንደኛው ባህሪ አምላክ ሁሉን አዋቂ መሆኑን ነው። ስለዚህ ከቁርአን አንጻር ያሉትን ሀሳቦች በደንብ በዝርዝር ስላነሳቸው እነሱ ጋር ብዙ ጊዜ መውሰድ አልፈልግም ካለኝ ደቂቃ አንጻር። ወደ መጽሐፍ ቅዱሱ እግዚአብሔር ወይም መጽሐፍ ቅዱስ ላይ አምላክ ተብሎ የተገለጸው አካል በትክክል ሁሉን አዋቂ ነው ወይ የሚለውን አስመልክቶ ለማውራት እሞክራለሁ። ከዛ በፊት የተወሰነ short introduction እንዲሆናችሁ አምላክ ሁሉን አዋቂ ነው ሲባል ምንድናቸው መገለጫዎቹ የሚለውን briefly ልግለጽላችሁ። አንደኛ እውቀቱ በጊዜና በቦታ የተገደበ አይደለም። የሰው ልጅ ወይም ፍጡራኖች እውቀታቸው በጊዜና በቦታ የተገደበ ነው። እንደምታውቁት ቅድም ለምሳሌ ኤልያህ ከማውራቱ በፊት ኤልያህ ስላወራቸው ነገሮች ላታውቁ ትችላላችሁ። ካወራ በኋላ ግን አውቃችኋል። ስለዚህ ከመስማታችሁ በፊት እውቀት አልነበራችሁም ማለት ነው። ሁለተኛ ነገር አሁን ሌላ ቦታ ላይ ምን እየተከናወነ እንዳለ ካልሰማችሁ በስተቀር እናንተ ያላችሁት እዚህ ስለሆነ አታውቁም። So እውቀታችሁ በጊዜና በቦታ የተገደበ ነው። የአላህ እውቀት ግን እንደዛ አይደለም። በቦታም በጊዜም የተገደበ አይደለም። ሁለተኛው ነገር ደግሞ የአላህ እውቀት አብሮት የመጣ ባህሪ እንጂ በጊዜ ሂደት ከመሀይምነት በኋላ የመጣ፣ በመማር ወይንም በመመራመር የመጣ እውቀት አይደለም። እኛ ስናጠና ስንማር ከጊዜ በኋላ እውቀታችን እየጨመረ ይሄዳል። የአላህ እውቀት ግን አብሮት ያለ ከማንነቱ ጋር የሚገኝ እንጂ እንዲሁ ከሆነ ጊዜ በኋላ የመጣ ባህሪው አይደለም። ያው በርካታ የቁርአን አንቀጾችን በየመሃሉ መጥቀስ ይቻል ነበር፣ ካለኝ ጊዜ አንጻር ነው ኢንሻአላህ። ከዛ በተጨማሪ የአላህ እውቀት የሚለወጥም አይደለም። የሚለወጥ ማለት የሚጨመርና የሚቀነስ አይደለም። የሰው ልጅ እውቀት ይጨመራል፣ በመርሳት ደግሞ ይቀነሳል። ይሄ ከአላህም ባህሪ ጋር የሚሄድ አይደለም። የአምላክ ባህሪ እንደዛ ስላልሆነ ማለት ነው። የመጨረሻው አላህ እውቀቶችን ሲያውቅ በቅደም ተከተል አይደለም የሚያውቃቸው። መጀመሪያ እኛ ከተወለድን በኋላ መጀመሪያ የምናውቃቸው ቃላት አሉ፣ ባባ፣ ማማ። ከዛ ደግሞ እንደገና በሂደት አማርኛዎቹን እያሳካን ቃላትን እየፈጠርን በሂደት እውቀቶችን በቅደም ተከተል እናገኛለን። የአላህ እውቀት ግን እንደዛ አይደለም። ይሄ የፈጣሪ እውቀት ከፍጡራኑ እውቀት ባህሪ ከነሱ ጋር የሚለይበት አንኳር ነጥቦች ናቸው። ወደ መጽሐፍ ቅዱስ ስንመጣ መጽሐፍ ቅዱስ ላይ portrait የተደረገው እግዚአብሔር ወይንም አምላክ በትክክል እነዚህን ባህሪዎች የሚያሟላ አይደለም የሚል ነው። እንግዲህ አሁን እኔ ማቀርበው ባለችን ደቂቃ ማቀርበው መከራከሪያ ማለት ነው። ምንድነው ማሳያ ከተባለ የምታውቋቸውን common arguments ነው ማነሳላችሁ። ይኸውም ለምሳሌ በዘፍጥረት ምዕራፍ 6 ከቁጥር 5 ጀምሮ እግዚአብሔር ፍጥረቱን ከጨረሰ በኋላ ያለውን ክስተት ሲናገር እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። እንግዲህ አንድ ሰው ወይም አንድ አካል በሆነ ክስተት፣ በፈጸመው ክስተት ሊጸጸት የሚችለው ስለዛ ክስተት outcome ምን እንደሚፈጠር እርግጠኛ ሳይሆን ሲቀርና እንዳሰበው ሳይሆንለት ሲቀር ነው ጸጸት የሚባለው ነገር፣ ያንን outcome አለመረዳት። እሺ፣ ደቂቃ mute የሆነ ሰው አለ። ስለዚህ ያንን outcome ካለመረዳት ከ expectation መዛባት በሚፈጠር መልኩ ነው ማንኛውም አካል ያንን አይነት ግብረ መልስ የሚገጥመው ማለት ነው። ስለዚህ አምላክ በአንድ ክስተት ዙሪያ ተጸጸተ ሲባል የሰው ልጅ ምን እንደሚሰራ፣ የሰው ልጅ ከሱ ፍላጎትና እቅድ በተቃራኒ እንደሚሄድ ሳያውቅ ቀርቶ ነገር ግን የሰው ልጅ ከሱ እውቀት ተሻግሮ ያንን ነገር በማድረጉ ከእግዚአብሔር expectation በተቃራኒ በመሆኑ ምክንያት እንደተጸጸተ ይናገራል። ይሄ ከአምላክ ባህሪ ጋር የሚሰናሰል አይደለም። አምላክ እንደዚህ አይነት ባህሪዎች ስለሌሉት ማለት ነው። በተመሳሳይ በዘጸአት ምዕራፍ 12 ቁጥር 12 ላይ የእስራኤላውያንን ታሪክ እናውቃለን። እግዚአብሔር ያው በግብፅ ባርነት ውስጥ በነበሩበት ወቅት ግብፃውያንን ሊቀጣቸው ሲፈልግ ያደረገው ድርጊት ትንሽ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙን ባላችሁበት ቤቶች ምልክት ይሆንላችኋል። ደሙን ባየሁ ጊዜ ከእናንተ አልፋለሁ ይላል። Shortly ታሪኩን ልንገራችሁ። ምንድን ነው የሆነው? እግዚአብሔር ግብፃውያንን መቅጣት ፈለገ። ግብፃውያንን መቅጣት ፈልጎ ግን የግብፃውያንና የእስራኤላውያንን ቤቶችን እንዴት መለየት እንዳለበት ዘዴ ዘየደ ማለት ነው። ማለት አምላክ ስለሆነ expect የሚደረገው ምንድን ነው? የግብፃውያንና የእስራኤላውያንን ቤት መለየት የሚሳነዋል ተብሎ አይጠበቅም። ስለዚህ ግን ምንድነው የግብፃውያን ከእስራኤላውያን ቤት ጋር ተቀላቅሎ ግብፃውያንን አጠፋለሁ ብሎ ወይም እገድላለሁ ብሎ መጥቶ እስራኤላውያንን እንዳይገድል በስህተት ማለት ነው ምን ቢደረግ ይሻላል የሚለውን እሱ ምክር ሀሳብ ሲያቀርብ ምን አለ? በቃ እረዱና አላቸው፣ ይታረድና የሚታረደው እንስሳን ደሙን ቤታችሁ ላይ ምን አድርጎ አለ? ደሙን ቀቡት ቤታችሁ ላይ። ከዛ በኋላ ደሙን ካየሁ ይሄ ቤት የእስራኤል ቤት ነው ብዬ ስለምረዳ አልፈዋለሁ አለ። እግዚአብሔር የእስራኤላውያንን ቤት ለመለየት የተጠቀመው ምንድን ነው? እስራኤላውያን ራሳቸውን የጠቆሙት ለእግዚአብሔር ምን ማድረግ እንዳለበት ማለት ነው። ይሄንን ቤት ደም ከቀባኸው በተዘዋዋሪ እግዚአብሔር okay I trust him አምኜዋለሁ፣ ይሄ ሰውዬ እስራኤላዊ ነው ብሎ ያልፋል ማለት ነው። What if አንድ ግብፃዊ ይሄንን ጉዳይ ሰምቶ እንዲያው እስራኤላውያን ቤታቸውን ሲቀቡ አይቶ ምን አለ እኔም ልቀባው ብሎ ቢቀባው እግዚአብሔር በራሱ ባመጣው ምክረ ሀሳብ ተታሎ ያንን ግብፃዊ ሳይገድለው ያልፋል ማለት ነው። ይሄ ከሁሉን አዋቂነቱ ጋር የሚጣረስና በፍጹም illogical የሆነ ነገር ነው። ልናብራራው እንኳን የምንችለው አይደለም። So በዛ መልኩ መደረጉ አምላክ ሁሉን አዋቂ ከመሆኑ ጋር የግለሰቦቹን ማንነት ለመለየት ቤታቸው ላይ ምልክት የሚያስፈልገው አካል አይደለም ማለት ነው። የመጨረሻ አንቀጽ ላስቀምጥ። በትንቢተ ኤርምያስ ምዕራፍ 7 ቁጥር 31 ላይ እኔም ያላዘዝኩትን በልቤም ያላሰብኩትን ወንዶችና ሴቶች ልጆቻቸውን በእሳት ያቃጥሉ ዘንድ በሄኖም ልጅ ሸለቆ ያለችውን የቶፌትን መስገጃዎች ሰርተዋል አለ። እግዚአብሔር እኔም ያላዘዝኩትን ብሎ ቢያቆም ጥሩ ነበር። ከዛ ግን እግዚአብሔር ምን አለ? በልቤም ያላሰብኩትን አለ። ፈጽሞ ይከናወናል ብዬ ያልጠበቅኩትን ነገር አደረጉ አለ። እግዚአብሔር እንደዚህ አይነት ነገሮችን ቀድሞ ያለማወቅ ውስንነት አለበት ወይ ነው ጥያቄ። ልክ ጀሆቫዎች እንደሚሉት እግዚአብሔር ቀድሞ አያውቅም እኛ የምንሰራውን ነገር፣ ካወቀማ በነፃ ፈቃዳችን ላይ የተመረኮዘ ወይም የተቃጣ ጥቃት ነው ብለው እንደሚያምኑት ማለት ነው። ስለዚህ እግዚአብሔር ምንድነው ልክ እኛ እንደሚገጥመን አንድ ነገር ሳናቀው ቀርተን ሲፈጸም ግራ እንደምንጋባና እንደምንገረመው እግዚአብሔር እንዲህን ነገር እኮ እኔም አላሰብኩትም ነበረ እና ይህን ማድረጋቸው እግዚአብሔርም ያላሰበውና ያላዘዘው ተግባር መሆኑን አንስቶ ወቀሰ ማለት ነው። ከነዚህ አንቀጾች የተለመዱ argument ኦች ናቸው። በእርግጥ ከነዚህ አንቀጾች የምንረዳው ነገር ምንድን ነው? እግዚአብሔር ያለው እውቀት ውስንና ሁሉን ነገር አዋቂ ወይም omniscience የምንለው በእንግሊዝኛው ሁሉን ነገር አዋቂ ያለመሆኑን የሚያሳይ ነው። ይሄ ደግሞ ምንድን ነው? መጽሐፍ ቅዱስ ላይ የተገለጸው የአምላክ ባህሪ የትክክለኛው አምላክ ባህሪ አይደለም። ወይንም መጽሐፍ ቅዱስ ትክክለኛውን አምላክ በመግለጽ ረገድ የተጓደለ እይታና ትምህርት ነው ያለው የሚለውን ለመግለጽ ነው። ጀዛኩሙላሁ ኸይራ።
አይ ባረከላሁ ፊክ ኡስታዝ ያህያ። ቀጣይ የሚያቀርብልን ኡስታዝ አቡ ስራ ነው። አቡ ስራ 5 ደቂቃዎች አሉ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ሳላ እዚህ ጋር ድምጽ ይሰማል? ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይሰማል።
ኡስታዝ አሁን የምታቀርበው ስለምንድን ነው? Islamic ላይ ነው ወይስ Christianity ላይ ነው?
Christianity ላይ ነው።
Okay፣ እንደዛ ከሆነ እሺ፣ ቀጥል ኡስታዝ። አይ እስልምና ላይ ከሆነ ክርስትናውን ዘግተን መጣ ነው። Christianity ላይ ቀጥል ይችላል።
አይ አይደለም፣ ክርስትና ላይ ነው የቀሩ point ኦች ምናልባት በኡስታዝ ኢልያ ማን ነው ያህያ ያልተዳሰሱትን ለመጨመር ነው።
Okay፣ ጀምር ኡስታዝ።
መርሃባ።
ቆይ moderator ኦች please አንዴ ኡስታዝን እናስጀምራለን ብለው ሳያውቁ mute አደረጉት። ሳለ የተፈጠረ ገብቷል።
ገብቶኛል። አዎ የእሱን እንትን አደርጋለሁ ብለው ነው።
አስተካክሉ። እሺ እኔ አላውቅበትም።
አሁን ልቀጥል።
ኢምሩ እንዲህ አድርግ፣ ትልቁ ላይ ሁን፣ አንተ ትልቁ ላይ ሁን።
አንዴ ምንም ነገር አትነኩ። እሺ Please moderator ኦች፣ እኔ manage አደርገዋለሁ።
ደቂቃውን እኔ ይዛለሁ።
ምንም ነገር እንዳለ አፎን ኡስታዝ ቀጥል።
አይ አስጀምሬልሃለሁ ኡስታዝ፣ መቀጠል ትችላለህ።
መርሃባ ቢስሚላህ። እንግዲህ አሁን እንደሰማነው አምላክን ትክክለኛውን አምላክ ለማወቅ አንደኛ ያው ስሞቹን ማወቅ ነው። ሌላኛው ደግሞ ከስሞቹ በላይ ደግሞ አብሮ ባህሪያቶቹንም ማወቁ ወሳኝ ነገር ነው እና ቅድም እንደተነገረን አምላክን እውቀቱን በተወሰነ ነጥቦች ተቀርበዋል። ምናልባት እኔ የማቀርበው topic ከፍትሐዊነቱ ጋር በተያያዘ መጽሐፍ ቅዱስ ላይ የተጠቀሰበት የተገለጸበት መልኩ ትክክለኛ አምላክ ነው የሚለውን ነገር አያሳይም የሚል argument ይዤ ነው የቀረብኩትና ለዚህ ምሳሌ የሚሆኑ አንቀጾች የተወሰኑ ምሳሌዎችን እናያለን ማለት ነው። So የመጀመሪያው አንደኛ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር ከ2 እስከ 3 ላይ እግዚአብሔር የእስራኤል ልጆችን ከግብፅ ባወጣ ጊዜ አማሌቅ በመንገድ ላይ የተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽሞ አጥፋ፣ አትማራቸውም። ወንዱንም ሴቱንም ብላቴናውንም ሕፃኑንም በሬውንም በጉንም ግመሉንም አህያውንም ግደል ይላል። አሁን ከዚህ የምንገነዘበው ነገር ምንድን ነው? ሌሎች ፍጡሮች like ሰዎች ማለት ነው፣ ወንድና ሴቱን እንደው በአምላክ ትእዛዝ ስላላከበሩ ነው አምላክ ሊበቀላቸው ነው እንኳ ከተባለ ሌሎቹን ነገሮች በተለይ ሕፃናቶቹን ምንም የማያውቁትን ደግሞ እንስሳቶቹንም ጭምር ማስገደሉ ፍትሐዊ አምላክ ያደርገዋል ወይ? ከምን አንጻር ነው? እነሱስ ሃይማኖት አላቸው ወይም religion አላቸው ወይ የሚል አንደምታ ስለሚያስይዝ ይሄ ነገር የአምላክን ፍትሐዊነት ጥያቄ ውስጥ የሚከት ነው ብዬ አስባለሁ። ስለዚህ እዚህ ጋር ምንም ከጉዳዮቹ ጋር ግንኙነት የሌላቸውን እንስሳቶችን ሁሉ ያስጨፈጨፈ አምላክ ፍትሐዊ ነው ብዬ ስለማላምን ማለት ነው። ሁለተኛ ነቢይ ብሎ የላካቸው ነቢያቶችን እንኳ ፍትህ አጣን ብሎ ሲያማርሩ እናያለን። በተለይ አዮብ የምንለው እኛ ወይም Job የሚሉት እነሱ በአብዛኛው ምዕራፎቹ ላይ እግዚአብሔርን ሲያማርር እናያለን። ለምሳሌ ምዕራፍ 19 ቁጥር 6 ላይ እንደዚህ ይላል፣ እንግዲህ እግዚአብሔርም እንደገለበጠኝ በመረቡም እንደከበበኝ እወቁ ይላል። ሲያማርር ማለት ነው። እነሆ ስለተደረገብኝ ግፍ ብጮህ ማንም አይመልስልኝም ይላል። አሰምቼም ብጠራ ፍርድ የለኝም፣ እንዳላልፍም መንገዴን ዘግቶታል ይላል። መንገድ የዘጋበት እግዚአብሔር መሆኑ ነው። በጎዳናዬም ጨለማ አኑሮበታል ይላል። 34:5 ላይ ደግሞ እኔ ጻድቅ ነኝ፣ እግዚአብሔር ግን ፍርዴን አስወገደ ይላል። እኔ ንጹሕ ሆኜ እግዚአብሔር ነው ፍትህ ነሳኝ፣ ሌላ ቦታ ላይ ፍትህ እግዚአብሔር ፍትህ ነሳኝ ብሎ የሚናገርበት አለ ማለት ነው። ስለዚህ ይሄም የምናየው ነገር እሱ የላከው እግዚአብሔር የሚፈራ የነበረ ሰው፣ ምሳሌ ሊሆን የሚችል የነበረ ሰው በእግዚአብሔር ላይ እንደዚህ ካማረረ እኛ ብናማረር ፍትህ የሚለው ትርጉም እናጣለን ማለት ነው። ስለዚህ ይሄ ሁለተኛው ማሳያ ሊሆን ይችላል። ሶስተኛ ነቢይ ስለተሰደበ እግዚአብሔር ሕፃናቶችን ያስገድላል። ምናልባት እንዲህ ስንል እንዴት እግዚአብሔር እኮ አይደለም ያስገደለው ሊባል ይችላል። ነገር ግን ጥቅሱን ስናነበው ይህንን ሀሳብ እናገኛለን። ኤልሳዕ የሚባል ሰው ነበረና መጽሐፈ ነገሥት ካልዕ 2 ላይ ከ23 እስከ 25 ላይ እንደዚህ ይላል። ከዚያም ወደ ቤቴል መጣ። በመንገድም ሲወጣ ብላቴናዎች ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት ይላል። መላጣ መላጣ ብሎ በመናገራቸው ማለት ነው። ዞር ብሎ አያቸውም ይላል ኤልሳዕ ማለት ነው። ካያቸው በኋላ ምን ይላል? በእግዚአብሔርም ስም ረገማቸው ይላል። ስለዚህ በእግዚአብሔር ስም ከረገማቸው በኋላ ከዱር ሁለት ድቦች ወጥተው ከብላቴናዎቹ 42ቱን ሰባበሯቸው ይላል። ስለዚህ ሕፃናቶቹ የተገደሉት ዱር እንትኖቹን ድቦቹን አውጥቶ ያመጣቸው ነገር በእግዚአብሔር ስም ጠርቶ በመራገሙ ነው። ይሄ ነቢይ ማለት ነው። እና ስለዚህ indirectly ዞሮ ዞሮ እግዚአብሔር ነው ያስገደላቸው የሚለውን መልእክት እንገነዘባለን ማለት ነው። ይሄም እግዚአብሔርን ፍትሐዊ ነው ለማለት ያስቸግራል ነው። ሌላኛው መጽሐፈ መሳፍንት ላይ ምዕራፍ 11 ቁጥር 30 39 ላይ ዮፍታሔ የሚባል ሰው ነበር እና ይህ ሰው ከሆኑ ሰዎች ጋር ወደ ጦርነት በሚሄድበት ሊሄድ አስቦ እግዚአብሔር ስለት ይገባል። እሱም ምን ብሎ ነው የሚገባው? እግዚአብሔር ለእነዚህ ሰዎች ላይ ድልን ከሰጠኝ መስዋዕት አቀርባለሁ ብሎ እንትን ይገባል፣ ስለት ይገባል ማለት ነው። ምን ይላል? በእውነት የአሞንን ልጅ በእጄ አሳልፌ ብትሰጠኝ፣ መጽሐፈ መሳፍንት ምዕራፍ 11 ቁጥር 30 እስከ 39 ያለው ነው። ብትሰጠኝ ይላል፣ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ከቤቴ ደጅ ወጥቶ የሚበቀለኝ ለእግዚአብሔር መስዋዕት አደርጋለሁ ብሎ መስዋዕት ለማድረግ ቃል ይገባል። በጣም የሚገርመው ነገር መስዋዕት እንዳለውም ከዛ በኋላ እግዚአብሔር ድል ይሰጠዋል። ወረድ ብላችሁ ስታነቡት ማለት ነው። እና ምንድን ነው የሆነው? መጨረሻ ላይ ሴት ልጅ ነበረችው። ሴት ልጁ ከበሮ ይዛ እየዘፈነች ልትቀበለው ለእርሱም የሚወዳት አንዲት ብቻ ነበረች ያለች ልጅ አንዲት ልጅ ብቻ ሆነች። እሷም እየዘፈነች ትቀበለዋለች። ከእርሷ በቀር ወንድ ልጅ ወይም ሴት ሌላ ልጅ አልነበረውም ይላል። እርሷንም ባየ ጊዜ ልብሱን ቀደደ ይላል። ወዮልኝ ልጄ ሆይ፣ እኔ እኮ ለእግዚአብሔር አፌን ከፍቻለሁና ከዚያው መመለስ ዘንድ አልችልምና አሰናከልሽኝ፣ አስጨነቅሽኝም አላት። ምክንያቱም already ለእግዚአብሔር ቃል ገብቻለሁና እንግዲህ ያለኝ አማራጭ አንቺ መስዋዕት ማድረግ ነው ይላል ማለት ነው። ከዛ በኋላ ያው ዝርዝሩ ወረድ ብላችሁ ስታነቡት ምን ይላል? ይህን ነገር ከዚህም ሄጄ በተራራዎች ላይ እንደወጣና እንደወርድ ከባልንጀሮቼም ጋር ለድንግልናዬ እንዳለቅስ 2 ወር አሰናብተኝ አለችው። እርሱም ሂጂ አላት። እርሷም 2 ወር አሰናብታት ከባልንጀሮቿም ጋር ሄደች። በተራሮችም ላይ ለድንግልናዋ አለቀሰች። 2 ወርም ከተፈጸመ በኋላ ወደ አባቷ ተመለሰች። ዮፍታሔምም ይላል የተሳለውን ስዕለት አደረገ ይላል። የተሳለው ስዕለት ምንድን ነበረ? እርሷም ወንድ አላወቀችም ነበር ይላል። የተሳለው ስዕለት እሷን መግደል ማለት ነው። እሷን እንድትቃጠል አድርጎ መስዋዕት ለእግዚአብሔር ሴት ልጁን እንደሰጠ ታሪኩን ይነግራል ማለት ነው። ይሄ ደግሞ ፍትሐዊ አምላክ ነው ለማለት ትንሽ አስቸጋሪ ነገር ይሆናል ማለት ነው። ደቂቃ አለቀ መሰለኝ።
አልቋል።
እሺ፣ ኢንሻአላህ።
Okay፣ እንግዲህ ቀጣይ ወደ ኡስታዝ ቃላሚን እንሄዳለን። ቃላሚን አለ።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው ምናልባት ኢስላም በተመለከተ ያሉ ጉዳዮች ላይ ይበልጥ ስለማተኩር biblical ኡ የሚያልቅበት ሁኔታ ተፈጥሮ ከዛ መቀጠሉ የተሻለ ይመስለኛል።
አየ ኢምሩ ትቀጥላለህ የተወሰነ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሰማለሁ ያጀማ እሰማለሁ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል ኡስታዝ።
እኔ ፕሮግራም አለኝ መውጣት
ኢንሻአላህ እኔ ተያያዥ አወራለሁ። ኡስታዝ ካለ ኡስታዝ ወሂድ ስለ ስሙ አውራን። ይሰማል ኡስታዝ? ይሰማል ኡስታዝ?
አዎ፣ አይ እኔ እወጣለሁ። ፕሮግራም ስላለኝ መውጣቴ ስለማይቀር ሌላ ፕሮግራም አለኝ። ቀደም ብለን የተያዘ ፕሮግራም ስላለ I think አንድ ሰዓት ብቻ ነበር የምቆየው ብዬ ነበር ያልኩት። Almost አንድ ሰዓቱ እዚህ ሆነ ማለት ነው። እና እኔ ልቀጥል ይቻላል። ቃላሚን ልቅደመው፣ ኡስታዝ ቃላሚን ቁርአን ላይም ስለሆነ።
በትክክል ቀጥል ኡስታዝ።
ይቻላል። ፕሮግራመሮች።
ኡስታዝ ቀጥል።
ኡስታዝ ያህያ አለ? የሚሰማኝ ነገር የለም።
ቀጥል ቀጥል፣ ይሰማኛል።
ኡስታዝ ቀጥል። አዎ ኢንሻአላህ አንተ ቀጥልና ከዛ ቃዳሚ እስልምና ላይ ካወራ በኋላ እኔ ወደ ክርስትና።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሙስሊሙን ሙስሊማት እንዲሁም የመርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላህ የዛሬው አርዕስት የነበረው ምንድን ነው? አላህ ወይስ እግዚአብሔር የትኛው ነው ነቢያቶች በትክክል የሰበኩት የሚል ነው። I think ስለ አላህ ያለውን ነገር ለመናገር አሁን ጊዜ የለኝም ራሱ። ነገር ግን እግዚአብሔር በሚለው ነገር ላይ መናገር እችላለሁ ማለት ነው። እግዚአብሔር የሚለው ምንድን ነው ራሱ normally ያውቁታል ወይ ነቢያትና ሐዋርያት እግዚአብሔር የሚለውን ስም ያውቁታል ወይ የሚል ነው። የመጀመሪያ እግዚአብሔር የሚለው ቃሉ ራሱ ምንድን ነው? ምንኛ ነው ራሱ ስንል እግዚአብሔር የሚለው የግዕዝ ቃል ነው። የሁለት ቃላት ውቅር ነው። እግዚእና ብሔር ከሚሉ ከሁለት ቃላት የተዋቀረ ነው። የ1980 አዲስ ትርጉም ማብራሪያ መመልከት ትችላላችሁ። እግዚአብሔር የሁለት ቃላት ውቅር ነው ይላል። እግዚ ማለት ያው በግዕዝ ጌታ ማለት ነው። ብሔር ማለት አገር ማለት ነው። Simply በጥቅሉ እግዚአብሔር ማለት የብሔር ጌታ ማለት ነው። ሌላ ነገር አይደለም። አንዳንድ ሰዎች እግዚአብሔር የሚለውን ሲተነትኑ እግዚ ማለት ወልድን፣ አብ ማለት አባት፣ እንደገና ደግሞ ሄር ማለት መንፈስ ቅዱስ ይላሉ።
አንደኛ ሄር ማለት መንፈስ ቅዱስ ማለት አይደለም። በግዕዝ ስንሄድ ሄር ማለት ቸር ማለት ነው። ለምሳሌ መዝሙረ ዳዊት ምዕራፍ 136 ቁጥር 1 ላይ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ለሚለው ላይ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ ይላል። ሄር የሚለው ቃል እዚህ ጋር ቸር በሚል ነገር መጥቷል ማለት ነው። ስለዚህ አንደኛ እግዚ ማለት ስንል አ ስናረገው almost ብ ነው የሚቀረው ራሱ፣ አብ የሚል ነገር የለም ራሱ እንትኑ ላይ ማለት ነው። ምክንያቱም እግዚ የሚለውን ወደ genitive form ወይም ወደ አገናዛቢ ስንወስደው እግዚአ ነው የሚሆነው። እግዚ ካልን ግን ብ ነው የሚቀረው ራሱ። ለምን እ ያልነውን አ የነበረችዋን ነው ወደ እ ይቀየርናት። ስለዚህ አያስኬድም። እግዚ እግዚአብሔር የሚለው አብን ወልድን መንፈስ ቅዱስን ያሳያል የሚለው ጥቅስ ትክክል አይደለም ማለት ነው። ምክንያቱም ኢየሱስ የእግዚአብሔር ልጅ ነው የሚል ብዙ ቦታ ላይ አለ። ስለዚህ የማን ልጅ ነው የሚሆነው? የራሱ የመንፈስ ቅዱስና የወልድም ልጅ ነው ለማለት ተፈልጎ ነው። እንደ መጽሐፍ ቅዱስ አያስኬድም ማለት ነው። እና እግዚአብሔር የሚለው ስም የግዕዝ ቃል ነው። I think ከዚህ ውጪ ነቢያቶችም ሐዋርያቶችም አያውቁትም። ብሉይ ኪዳን ላይ የነበሩ ነቢያቶች ሲናገሩበት የነበረ ቋንቋ የዕብራይስጥ ነው። የዛውም Paleo ዕብራይስጥ የሚባል ነው። እንደገና ደግሞ አንዳንዶቹ ደግሞ አረማይስጥ ይጠቀሙ ነበር፣ Aramaic የሚባለውን ቋንቋ ማለት ነው። ስለዚህ በ Aramaic እግዚአብሔር ሲጀመር ኢትዮጵያ ውስጥ የወጣ ስም ነው። አገር በቀል የሆነ ስም ነው። I think ከቦሌ ኤርፖርት ያለፈ ነገርም የለውም ማለት ነው። ፈጣሪ ራሱ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ ብሎ አልተናገረም። አማርኛ ላይ አስቀምጦታል። እኔ እግዚአብሔር ነኝ ስሜም ይሄ ነው ይላል። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይም ያህዌ ተዋጊ ነው ስሙም ያህዌ ነው የሚለውን እግዚአብሔር እያሉ ተክተውታል ማለት ነው። ስለዚህ ኢትዮጵያውያኖች ለፈጣሪ የሰጡት ስም ነው እንጂ ፈጣሪ ስሜ እግዚአብሔር ነው ብሎ አላለም። ራሱ ነቢያትም ሐዋርያትም አያውቁትም። አዲስ ኪዳን ላይ ያሉ ሐዋርያቶች የኢየሱስ ክርስቶስ ተከታዮች ናቸው። የዚያሌቲስ ተከታዮች የነበሩ ግማሾቹ የነበሩ ገሊላ ላይ ይኖሩ የነበሩ አረማይስጥ ቋንቋ ተናጋሪዎች የነበሩ ናቸው። ስለዚህ እነዛ ሰዎች እግዚአብሔር እያሉ ፈጣሪን ጠርተው አያውቁም ማለት እና ከስሙ ስንጀምር ራሱ እግዚአብሔር የሚለው ስም መጽሐፍ ቅዱሳዊ ስም አይደለም፣ biblical አይደለም። ራሱ ከቦሌ ኤርፖርት ያለፈ ነገር የለውም። በውጭው ዓለምም አይታወቅም። ራሱ አንድ ፈረንጅ እግዚአብሔር ብትሉት አያውቀውም። አንድ ሙስሊም የሆነ ፈረንጅ ግን አላህ ብትሉት ያውቃል። Even ሙስሊም ያልሆኑ ሰዎች ራሱ ያውቃሉ። አላህ የሚለው የተጸውዖ ስም እንደሆነ ወይም ደግሞ የ proper name እንደሆነ ያውቃሉ። ነገር ግን እግዚአብሔር የሚለውን ስም አያውቁትም። ኢትዮጵያውያኖች ለፈጣሪ የሰጡት ስም ነው የሚል ነገር ነው ያለው። ስለ ያህዌ ምን ለማለት ይቻላል ብለን ስንል ያህዌ የሚለው ስም ታስታውሱ እንደሆነ ኦሪት ዘጸአት ምዕራፍ 3 ቁጥር 13 ጀምረን ስንመለከተው ጥያቄ ያቀረበለት ሙሴ ማለት ነው። ጥያቄው ምንድን ነው? የእስራኤል ሰዎች ስምን በጠየቁኝ ጊዜ ማን ብዬ እላቸዋለሁ አለ። ኤሎሂም ነው የጠየቀው። እነሆ ወደ እስራኤል ልጆች ሙሴ ኤሎሂምን ነው የጠየቀው። ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። ከዛ ቁጥር 14 ላይ ምንድን ነው አለው? אהיה אשר אהיה አለው ይላል። I am that I am ወይም ደግሞ I am who I am፣ እኔ እኔ ነኝ ብሎ አለው ይላል። ዘጸአት ምዕራፍ 3 ቁጥር 14። ከዛ በኋላ ምን አለው? I am ወይም ደግሞ אהיה ወደ እናንተ ላከኝ ትላለህ ካለ በኋላ 15 ላይ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ያህዌ ወይም ደግሞ ዮድሄ ቫብሄ የሚል ነገር አለው። ያህዋሃ ተብሎ አለ እና እኔ ነኝ ስሜም ይህ ነው ብሎ ተናግሯል። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እኔ ዮድሄ ዋውሄ ነኝ፣ ማነው ያህዌ ይላል። ዮድሄ ዋውሄ ተዋጊ ነው ስሙም ዮድሄ ዋውሄ ነው ይላል። ለምንድን ነው በአና ተነባቢ ብቻ እንትን ብለው ሌላ ማለት እንትን አለኝ ዘረዝረዋለሁ። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይም እንደዛ ነው የሚለው፣ እኔ ዮድሄ ቫብሄ ነኝ ስሜም ይህ ነው ይላል። አሁን ዮድሄ ቫብሄ በሚባለው ላይ ከአዶናይ ላይ አኦአ ጨምረው ያህዌ የሚለውን ስም ፈጥረውታል ማለት ነው። ያንን የተለያየ መድበለ እውቀቶች ያህዌ የሚባለው ስም ወይም ደግሞ ጆሆቫ የሚባለው ስም ባዕድ ከሆነ ድምፅ ሰጪ ፊደላት ተዋቅሮ ያህዌ በመባል በስህተት የተነበበ ነው ብሎ Encyclopedia International ይናገራል ማለት ነው። እንደገና ደግሞ Universal Jewish Encyclopedia ራሱ ያህዌ የ Tetragrammaton የተሳሳተ አነባነብ ነው ይላል። ሌላ ደግሞ Encyclopedia America ያህዌ ለእስራኤል አምላክ የተሳሳተ ስም ነው ይላል። ስለዚህ ያህዌ የሚለውን ስም ሰዎች ከአዶናይ ከሚለው ላይ አኦአ ከሚለው ላይ ሰርቀው ያመጡት፣ በሌላ አባባል መድብለ እውቀቶች እንደሚናገሩት የተዳቀለ ስም ነው። በግልጽ ስሙ ማን እንደሆነ አይታወቅም። ሌላው የሚነሳ ጥያቄ ምንድን ነው?
ይሄ ዮድሄ ቫብሄ የሚለው ስም ኦሪት ዘጸአት ምዕራፍ 6 ቁጥር 3 ላይ የሚናገረው ቁም ነገር አለ። ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩኝ፣ ነገር ግን ስሜን ማለትም ዮድሄ ቫቬ አልታወቀላቸውም ነበር አለ። አያውቁትም ነበር አለ። ካላወቁት ምንድን ነው የሚሆነው? ማን ብሎ ነው ለአብርሃም የተገለጠለት ስንል ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ አብርሃምም የ99 ዓመት ሰው በሆነ ጊዜ ምን አደረገ? ያህዌ ለአብርሃም ተገለጠለትና አለ ጸሐፊው ሲነግረን፣ እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹም ሁን አሉ ይላል። ያህዌ ነኝ ብሎ አልመጣም ራሱ። ስለዚህ ለመጀመሪያ ጊዜ ለአብርሃም፣ ለይስሐቅ፣ ለያዕቆብ ያህዌ የሚለውን አያውቁትም ነበር ካለ ኦሪት ዘጸአት 3:15 ላይ ከሆነ የሚጀምረው ያህዌ የሚለው ኦሪት ዘፍጥረት 22:14 ላይ ጸሐፊው ሲነግረን ተሳስተዋል ማለት ነው። ምን አለን? አብርሃም ያንን ቦታ ያህዌ ይሪ ብሎ ጠራው፣ እስከዛሬ ድረስ በያህዌ ተራራ ይታያል ይላል። ልክ አይደለም ማለት ነው። ምክንያቱም አይታወቅም፣ ከዛ በፊት አይታወቅም። ከሙሴ በፊት የማይታወቅ ከሆነ አብርሃም ከየት አምጥቶ ያህዌ የሚለውን ሊጠቀም ቻለ? ማለትም ዮድሄ ቫቭሄ የሚለውን ነገር ከየት አምጥቶ ሊጠቀም ቻለ ማለት ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ላይም አዳም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃይልን ወለደች፣ እርሷም ወንድ ልጅ ከያህዌ አገኘው አለች ይላል። ቃይል የሚለው ቃል ራሱ የተገኘ ማለት ነው። ወንድ ልጅን ከያህዌ አገኘው ስትል ቃይል አለችው ይላል። ስለዚህ ያህዌ የሚለውን ስም ካላወቁት ከየት መጣ ነው ጥያቄው። የእኛ ጥያቄያችን ዮድሄ ዋቬ የሚለው ነገር ከሙሴ በፊት ይታወቅ ነበር ወይ? ይታወቅ ነበር ወይ? ከሙሴ የነበሩ ነቢያቶች እነ አብርሃም፣ እነ ኖህ፣ እነ ሄኖክ፣ እነ አዳምም ጭምር ያውቁት ነበር ወይ ነው። አሁን ዮድሄ ቫቬ ትክክለኛ ስም ነው አይደለም ሌላ ጉዳይ ነው። ግን አጠራሩ በትክክለኛ አጠራሩ አይታወቅም። ተነባቢ ፊደሉ እንጂ አናባቢ ፊደሉን የአምላክን ስም በከንቱ አትጥራ የሚለውን ኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ ያለውን ተመርኩዘው ከዛ ጊዜ ጀምሮ እስራኤሎች አይጠሩትም በትክክል ማለት ነውና በትክክል አይታወቅም። ያው እግዚአብሔር የሚለው ስም ኢትዮጵያ ውስጥ ያለ አገር በቀል የሆነ ስም ነው። ሰዎች ለፈጣሪ የሰጡት ስም ነው ማለት ነው። ይህን ይመስላል። ኢንሻአላህ መልካም ጊዜ።
ኢብሮ አለ። ኢብሮ ይሰማሃል?
አለው ሳላህ።
አይ መቀጠል ትችላለህ።
Okay፣ ተውሂድ ላይ ነው ምናልባት። እሺ እንትን ላይ ነው አንድ ጊዜ።
ሳላ ወደ ተውሂድ ከመሄዳችን በፊት ኢብሮ ክርስትና ላይ ያለውን ነገር ብንዘጋው ይመስላችኋል? ኡስታዝ ጀዛከላህ ያው ስለ ስሙ ዘግት አይተናል። አሁን ደግሞ ስለ ባህሪያቱ ትንሽ ነገር ይወራ ወይስ ደግሞ ወደ ተውሂድ እስቲ ሀሳብ ሳላህ።
ምን አልከኝ ኢምራን?
አሁን ኢብሮ ተውሂድ ነው የሚያቀርበው እና ኡስታዝ ቃላሚንም የሚያቀርበው ስለ እስልምና ነውና ክርስትና ያለውን ዘግተን እንለፍ ወይስ ደግሞ በኋላ ልመለስበት ክርስትና ላይ ያለውን?
በኋላ መመለስም እንችላለን። Actually
Okay፣ እንደዛ ከሆነ በቃ እሺ፣ እነሱ አሉና መጨረሻ ላይ እገባለሁ። ችግር የለው። ቀጥሉ።
እሺ ኢንሻአላህ አንድ ጊዜ ቪዲዮ ከፍቼ ስለሆነ ነኝ ኢንሻአላህ ትልቁ ላይ ልሆን ከይቅርታ ጋር። እሺ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ረቢ ሽራህ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ኢንሻአላህ እኔ ያው የማቀርበው ተውሂድን በደንብ በተመለከተ ነው። ምክንያቱም ይሄ አንድ አምላክ እንግዲህ በአንድነቱ ላይ ሁለትነት ሶስትነት የሌለበት መሆኑን ያው እስልምና ከሚያስተምራቸው ትልልቅ ዋነኛ ትምህርቶች መካከል አንደኛ ነው። ስለዚህ ተውሂድን አስመልክቶ ያው እንግዲህ መጽሐፉን ከፈለጋችሁ check ማድረግ ትችላላችሁ። እዚህ መጽሐፍ ላይ page 305ኛው ላይ ምን ይላል? ተውሂድ ማለት ራሱ ምን ማለት ነው የሚለው መጀመሪያ ነው። التوحيد على وزن تفعيل وهو مصدر፣ እንግዲህ مصدر መሆኑን ነው የሚያሳየው። ይሄ ምንድነው? وحدته توحيدا፣ وحدته توحيدا ከሚለው የመጣ ነው ራሱ።
ወሐድቱሁ ተውሂደን፣ ልክ ለምሳሌ ልክ ምን እንደሚባለው ከለምቱሁ ተክሊመን፣ ማናገርን አናገርኩት። እዛም ጋር በተመሳሳይ ሁኔታ ምን ማለት ነው? አንድ ማድረግን አንድ አደረግኩት እንደማለት ነው ራሱ ያስቀመጠው ማለት ነው። ስለዚህ እዚህ ጋር ምንድነው ለማለት የተፈለገ በዋነኝነት ይሄ አንድ ማድረግ ማለት አላህ ሱብሓነሁ ወተዓላ በእስጢላህ ደረጃ አለ። እዚህ ጋር ያስቀመጥኩት ደግሞ ተውሂድ ማለት ሉገተን በቋንቋ ደረጃ ሁወ ጀዕሉ ሸይን ወሕድ፣ አንድ ማድረግ ነው ማለት ነው። አንድ የሆነን ነገር አንድ ማድረግ ነው ማለት ነው። ስለዚህ በእስጢላህ ደረጃ ደግሞ ምንድነው ከተባለ አልኢማኑ ቢወሕዳንየቲላሂ ዐዘ ወጀለ ፊ ሩቡብየቲሂ ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ። ስለዚህ አላህ ስብሓነሁ ወተዓላ በብቸኝነት እንግዲህ በብቸኝነት ማመን ነው። በምን ሲባል አንደኛ በጌትነቱ፣ ሁለተኛ በተመላኪነቱ ራሱ፣ ሶስተኛ ደግሞ በስሙና በባህሪያቱ ነው ማለት። ስለዚህ በዋነኝነት በዚህ ዙሪያ ላይ ያጠነጠነ ይሆናል ማለት ነው። ስለዚህ በጌትነቱ ሲባል ጌትነቱ ምን ማለት ነው ከተባለ እሱ አላህ ስብሐነሁ ወተዓላ ማሊከል ሙሉክ የጌቶች ጌታ መሆኑን፣ አስተናባሪ መሆኑን፣ መጋቢ፣ ረዛቅ፣ የተለያየ እነዚህን የመሳሰሉት ማለት ነው። ሌላኛው ደግሞ ኡሉሂያ ማለት ያው ወይ ደግሞ ተውሂዱል ዒባዳ በመባል የሚታወቀው ምንድነው ሲባል በተውሂዱል ዒባዳ ውስጥ የሚካተተው ለምሳሌ ለአላህ እንደ መስገድ፣ እሱም በብቸኝነት ማምለክ ማለት ነው። ለአላህ እንደ መስገድ፣ ለሱ ማረድ፣ ለሱ የተለያየ ነገሮችን ማድረግ ነው ማለት ነው። ስለዚህ እኔ ያው ከኪታቡ ተውሂድ ላይ ማግኘት ትችላላችሁ። ሌላኛውና የመጨረሻው ደግሞ በአስማኢ ወሲፋት የእሱ ባህሪያትና ስሞችን አስመልክቶ ነው። ይህንን ስናይ ደግሞ ምንድን ነው ከማመሳሰል ውጪ የእሱን ባህሪያት የሆነ like እንዲሁም ደግሞ ምን አይነት ሊሆን ይችላል ብሎ ከመገመት ውጭ ከሰዎች ጋር ካለማመሳሰልም እንዲሁም ታዕጢል ካለማድረግም ከነዚህ ጋር የምናየው ሁኔታ ይሆናል ማለት ነው። ስለዚህ ያው ከሰዓት አንጻር ስለሆነ ፈጠን ፈጠን እያልኩኝ አንዳንድ point ኦችን ለመናገር እፈልጋለሁ። ተውሂድ የሚለው እንደ አጠቃላይ ተውሂድ የሚለው ቃል በሐዲስ ላይ አለ። ይኸው በቲርሚዚ ላይ በ2597 ላይ ተውሂድ የሚለው ቃል አለ። በተመሳሳይ ሌላ ቦታም አለ ማለት ነው። ስለዚህ እኔ በዋነኝነት ያው ሩቡብያ ላይ አንዳንድ ደሊሎችን እያየን እንሂድ። ሩቡብያ ማለት ያው ጌትነቱ፣ አላህ ሱብሓነሁ ወተዓላ በጌትነቱ ዙሪያ ላይ አስመልክቶ ያው የተናገረው ነገር አለ ማለት ነው። ምን አለ? ለምሳሌ በሱረቱል አንከቡት ምዕራፍ 29 ቁጥር 61 ላይ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ፣ ብትጠይቃቸው ሰማይና ምድርን ማን ፈጠረ ብለህ ብትጠይቃቸው፣ ወሰኸረ ሸምሰ ወልቀመር፣ እንዲሁም ፀሐይና ጨረቃንስ ማን ያገራው ብለህ ብትጠይቃቸው ለየቁሉነ አላህ ነው ብለው ይመልሱልሃል ብሎ በማለት ይናገራል። እንዲሁም ሪዝቅ ማን ነው ከሰማይ የሚያመጣላችሁ እያለ የተለያዩ እንትኖችን ይናገራል ማለት ነው። ራሱ አላህ የሚያደርጋቸውን ይሄ በጌትነቱ ሊያደርጋቸው የሚችላቸው ነገሮች መሆኑን ነው የሚያሳየው ራሱ። ሌላኛው ደግሞ ተውሂድ አልኡሉሂያ ወይ ደግሞ እሱን በብቸኝነት መገዛት የሚለውን አስመልክቶ አላህ የተናገረው አለ። ለምሳሌ ቁል፣ ያው እዚህ ጋር ምዕራፉ ሱረቱል አንዓም ምዕራፍ 6 ቁጥር 162 ላይ ቁል ኢነ ሰላቲ ወኑሱኪ፣ በላቸው አንተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሰላቴም ወኑሱኪ እርዴም ወመሕያየ ሞቴም ወመማቲ ይቅርታ ህይወቴም ወመማቲ ሞቴም ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ነው በማለት ይናገራል። ስለዚህ ያው ብዙ ቦታ ምን አለ አላህ ሱብሓነሁ ወተዓላ ሲናገር ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ አን ይዕቡዱላህ ወጅተኒቡ ጣጉት በማለት ይናገራል። ስለዚህ አላህ መልእክተኞችን በአጠቃላይ ሲልካቸው ይህንን ጌታ በብቸኝነት ተገዝተው ሌሎችን ጣዖታትን ደግሞ እንዲርቁ በማድረግ ነው ማለት ነው። ለዛ ነው አላህ በሌላ ቦታ ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ፣ አላህም አዘዘ ምን ብሎ ከሱ ውጭ ማንንም እንዳታመልኩ ብሎ አዘዘ ማለት ነው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ እሱንም ተገዙት በእሱም ላይ ምንንም አታጋሩ። የትኛው ነው እሱ ሲባል ቁል ሁወላሁ አሐድ፣ እሱ በል አላህ አንድ ነው ሁለተኛ የሌለው ጌታ ማለት ነው። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ፣ ያው ሰዓቴ ካለቀ አስቁሙኝ ኢንሻአላህ። ሲናገሩ ሰሂህ ሙስሊም 16 A ላይ ምን ብሎ ይናገራል? ያ ቡነይ ይቅርታ ቡኒየል ኢስላሙ ዐላ ኸምሰቲን ዐላ አን ዩወሒደ አላሁ ወኢቃመ ሰላት እያለ ይናገራል ማለት ነው። ስለዚህ አላህ ማን ነው ይቅርታ ኢስላም በአምስት እንትኖች መሰረቶች እንዳሉ ከተናገረ በኋላ የመጀመሪያው አን ዩወሒደ አላሁ አላህን ብቸኛ ሊያደርግ ነው ማለት ነው። ከዛ በኋላ ብቸኛ በምንድን ነው የሚያደርገው ሲባል ብዙ ነገሮች እንዳሉ ኢንሻአላህ ቅድም ያየነው ነገር አለ ማለት ነው። ስለዚህ ይህንን ሽርክ የሚያደርግ ሰው ካለ ولو أشركوا لحبط عنهم ما كانوا يعملون፣ ይህንን ሽርክ ቢሰሩ ከዚህ በፊት የሰሩት ስራዎች በአጠቃላይ በዜሮ ይባዙ ነበር ማለት ነው። ምንም አይነት ስራ እንደሌላቸው ያሳያል። ለዛ ነው አላህ سبحانه وتعالى إن الله لا يغفر أن يشرك به፣ አላህ በሱ ላይ ማሻረክን አይምርም በማለት ይናገራል። ማለትም በህይወት ከሌለ ማለት ነው። ሰውየው በህይወት ከሌለ ከሞተ ማለት ተውባ ሳያደርግ። ለዛ ነው من مات وهو يعلم أنه لا إله إلا الله دخل الجنة። ነቢያችን صلى الله عليه وسلم ሲናገሩ በሰሂህ ሙስሊም 26 A ላይ አንድ ሰው من مات የሞተ ሰው ካለ أنه لا إله إلا الله ከአላህ ውጭ በእውነት የሚገዙት አምላክ የለም ብሎ የሞተ ካለ እሱ ጀነትን ገብቷል በማለት ይናገራል ማለት ነው። ይነግሩናል ነቢያችን صلى الله عليه وسلم። ኢንሻአላህ አስቁሙኝ፣ እያየው ስላልሆነ ኢምራን ምናልባት ታስቆመኛለህ፣ እኔ like እየቀጠልኩ ስለሆነ ማለት ነው። ስለዚህ እዚህ ላይ አላህ سبحانه وتعالى ሲናገር በሱረቱ ኒሳ ላይ ደግሞ ሶስት አትበሉ በማለት አላህ ተውሂድን አስመልክቶ ክርስቲያኖችን ይናገራል ማለት ነው። ለዛ ምን አለ በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ولا تقولوا ثلاثة፣ ሶስት ነው አትበሉ። ለምን ከተባለ إنما الله إله واحد፣ አምላካችሁ አንድ አምላክ ነው፣ سبحانه أن يكون له ولد እያለ ይናገራል። ለዛ ነው በሌላ በሱረቱል ማኢዳ ምዕራፍ 5 ላይ ቁጥር 73 لقد كفر الذين قالوا
ቀጥል። Mute ሳያደርግ።
እሺ፣ لقد كفر
ሰብሰብ አድርገውና
ምን አልከኝ?
ሰዓቱ ሞልቷል፣ ግን ችግር የለውም። ሰብሰብ አድርገውና ሀሳብን።
እሺ ኢንሻአላህ። እሺ፣ ያው በዋነኝነት ያው አላህ سبحانه وتعالى እቺን ብቻ ቃል ልናገርና አንድ point ነች የቀረችኝ። ያው አስማው ሲፋት የሚለውን ሌላ ሰው ያብራራል ኢንሻአላህ። ስለዚህ ሱረቱል ማኢዳ ላይ ምዕራፍ 5 ቁጥር 73 ላይ لقد كفر الذين قالوا إن الله ثالث ثلاثة፣ እነዛ ያሉት ሰዎች ክደዋል አለ። ምን ያሉ? አላህ ከሶስቱ አንዱ ነው ያሉ ክደዋል በማለት ይናገራል። ስለዚህ ይሄ ራሱ ምንድነው? وما من إله إلا إله واحد፣ ከአምላክም አንድ አምላክ ውጭ ሌላ ማንም የለም በማለት አላህ سبحانه وتعالى ይናገራል። ስለዚህ ሁለት አትበሉም በማለት አላህ በሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ أأنت قلت للناس اتخذوني وأمي إلهين من دون الله በማለት ይናገራል፣ ይጠይቀዋል። ለመሆኑ ከአላህ ውጪ ሁለት አማልክቶች አድርጎ ያዙ ብለሃቸዋል እንዴ በማለት አላህ ይጠይቀዋል ማለት ነው። ማንን? ዒሳን። እሱ ደግሞ እኔ በእርግጥ አላልኳቸውም እንደዚህ ብዬም አልተናገርኩም በማለት ይናገራል። ስለዚህ እንደ አጠቃላይ ተውሂድ ማለት አላህን በብቸኝነት መገዛት ነው። በብቸኝነት ስንገዛው በጌትነቱ እንዲሁም ደግሞ ያው አላህ ስብሐነሁ ወተዓላ በጌትነቱ በአስተናባሪነቱ በሁሉ ነገር ብቸኛ መሆኑን እንዲሁም ደግሞ ስንገዛም እሱን ብቻ እንጂ የትኛውንም ነገር ላንገዛ እንዲሁም አስማው ሲፋት የሚለውን ኢንሻአላህ ወንድሞች ያብራራሉ። ጀዛኩሙላሁ ኸይረን። ይቅርታ ሰዓት ካረዘምኩኝ አፉ በሉኝ።
ችግር የለውም አኺ፣ ጀዛከላህ። ያው በሰፊ ሁኔታ ገልጸኸዋል። አላህ ይቀበልህ። ኢንሻአላህ ቀጣይ ደግሞ መሀል ላይ እንዳይረሳ ነቢያት መነሳት ስላለበት ኢንሻአላህ እሱ ጋር አስተካኬ የማነሳላችሁ point ይኖራል። 5 ደቂቃ ልውሰድና ቀጣይ ደግሞ ወደ ኡስታዝ ቃላሚ እናልፋለን ማለት ነው። ከሱ በፊት ግን ድምጼ ይሰማል? ኢብራሂም አንዴ confirm አድርገኝ።
አለ።